እንዴት አደራችሁ? አንድ ጓደኛዬ በአንድ አገር፣ በቻይና ሀገር ውስጥ በወንጌል ምክንያት የታሰሩ ሰዎች እንዴት መጽሐፍ ቅዱስን እንደሚያነቡ ያካፈለኝን ነገር ልንገራችሁ። ሊጠይቃቸው በየቀኑ የሚመጣው አገልጋይ ከመጽሐፍ ቅዱስ አንድ verse፣ አንድ ክፍል እየጻፈ በወረቀት እየጠቀለለ እንደ ጠያቂ ሆኖ ያቀብላቸውና እሱን እስር ቤት ውስጥ ሆነው ያነቡ ነበር። ከዚያ ያንን አገልጋይ ጸልይልን እያሉ ይለምኑት ነበር። ጸልይልን፣ ከዚህ ወጥተን ወንጌልን ለትውልድ እንድናደርስ ጸልይልን ይሉት ነበረ። ያ አገልጋይ ምን አለ? አልጸልይም፣ እናንተ ራሳችሁ ለእኛ ጸልዩልን አለ። ምን ያህል መጽሐፍ ቅዱስ የማንበብ ጥማት ውስጣቸው እንዳለ የምታውቁት ከመጽሐፍ ቅዱስ ማንበብ ላለመጉደል በወንጌል ምክንያት ስለሆነ የታሰሩት መጽሐፍ ቅዱስ አንድ verse እየተጻፈ ተጠቅልሎ ተደብቆ ይገባላቸው ነበረ። ብዙዎች ሀሽሽና ሲጋራ በሚያስገቡበት በዚያ ቦታ፣ እነሱ ግን ከእግዚአብሔር ቃል ጥማት የተነሳ አንድ verse ተጽፎላቸው በድብቅ እየገባ ያንን ያነቡ ነበር። ዛሬ ለዛሬ፣ ለነገ ደግሞ አንድ ሰው ሲመጣ ያስገባላቸው ነበረ። መጽሐፍ ቅዱስ የጠላትን ፍላጻ እንድንዋጋ ሲያዘን እንደ ወታደር እንድንለብስ ያዘናል። እንልበስ የሚለው ክፍል ደግሞ፣ እንልበስ የሚለው ነገር ደግሞ የእግዚአብሔርን ቃል እንደሆነ ይናገረናል። በኤፌሶን 6 ምዕራፍ 6 ቁጥር 14 ላይ እንደዚህ ይላል፣ እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ፣ የመዳንንም ራስ ቁር፣ የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው እያለ ይነግረናል። ምንድን ነው የለበሳችሁት ዛሬ? የስጋ ልብሳችሁን አይደለም የምጠይቃችሁ። ምንድን ነው ከቤት ስትወጡ ለብሳችሁት? እርቃናችሁን ነው ወይ የወጣችሁት? ወይንስ ደግሞ በዓለማዊ አለባበስ ብቻ አምራችሁን የወጣችሁት? መጽሐፍ ግን እንደዚህ ይለናል፣ የእግዚአብሔርን ቃል እንድንለብስ እንደ ወታደር ታጥቀን እንድንወጣ fight እንድናደርገው ያዘናል። ጌታ ኢየሱስ 40 ቀን ጸልዮ በወጣበት ሰዓት ዲያብሎስ በእግዚአብሔር ቃል ተገናኘው። ዲያብሎስ የእግዚአብሔርን ቃል ያውቃል። በነገራችን ላይ አጣሞ በራሱ መንገድ ይጠቀመዋል እንጂ የእግዚአብሔርን ቃል እንደሚያውቅ እወቁ። ከዚያ ኢየሱስ ግን ከብሉይ ኪዳን እያወጣ በቃሉ ሲመልሰው፣ በቃሉ እንዳይደርስበት ሲያደርገው ታያላችሁ። እናንተ ዛሬ የለበሳችሁት ነገር ምንድን ነው? ደግሜ እጠይቃለሁኝ። የእግዚአብሔርን ቃል ልበሱት። በሱ ቃል fight አድርጉት። መጽሐፍ እንዲህ ነው የሚለን፣ የእግዚአብሔርን ቃል ልበሱት፣ የጠላትን ፍላጻ ታሸንፉ ዘንድ የእግዚአብሔርን ቃል ልበሱት እያለ ያዘናል። እባካችሁ በስጋ እየደከማችሁ፣ በስጋ እየተቃወማችሁ ካላችሁ፣ በስጋ እየሸሻችሁ ካላችሁ አትሽሹ፣ ቁሙ። የእግዚአብሔርን ቃል ልበሱ፣ እንደ ወታደር ታጠቁት። እዚህ ክፍል ላይ እንደምታስተውሉት የሚነግረን ነገር አለ። ሌላ ቀን በዝርዝር እመጣበታለሁ። የጽድቅ ጥሩር፣ የወንጌል ጫማ፣ የእምነት ጋሻ፣ የመዳን ራስ ቁር፣ የመንፈስ ሰይፍ እያለ አንድ ወታደር ሊታጠቅ የተገባውን ነገር መጽሐፍ ቅዱሳችን ሲያሳየን ታያላችሁ። እሱም የእግዚአብሔር ቃል ነው ይላል። እንዲሁ እየገጠማችሁት ከሆነ ተመታችሁ ትመለሳላችሁ። ባዷችሁን ምንም እርቃናችሁን ከዲያብሎስ ጋር እየተከራከራችሁ ከሆነ ክፉኛ ትመታላችሁ፣ ክፉኛ ትወድቃላችሁ። ነገር ግን የእግዚአብሔርን ቃል እንደ ወታደር የትም አያገኛችሁም። እንደ ወታደር ታጥቃችሁ ውጡና ግጠሙት። እንዴትም አድርጎ ምናችሁንም አያገኘውም። እንደ ኢየሱስ ክርስቶስ ትቷችሁ ይሄዳል። እባካችሁ የእግዚአብሔርን ቃል እንልበስ፣ እናጊጥበት። ተባረኩልኝ።